የህገ ወጥ ንግድ መበራከቱ ኢትዮጵያ ከወጪና ከገቢ ምርቶች ላይ ማግኘት የሚገባትን ያህል ጥቅም በአግባቡ እንዳታገኝ አድርጓታል። ከዚህም በተጨማሪ የህገ ወጥ ንግድ መበራከቱ ምርቶች ላይ የጥራት መጓደል እንዲኖር ማድረጉም ይነሳል። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤትም የህገ ወጥ ንግድን ለመግታት እየተሰራ ያለው ስራ ምን ደረጃ ላይ ነው የሚለውን ለመወያየት ለሶስተኛ ጊዜ ሀገር አቀፍ የጸረ ህገ ወጥ ንግድ ጉባኤን አካሂዷል። በጉባኤው ላይም ከቅርብ ጊዜያት ወዲህ ህገ ወጥ ንግዱን ለመቆጣጠር በተሰራው ስራ አበረታች ውጤት መመዝገቡ ተነስቷል። በጉባኤው ላይ የተገኙት የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌም በተለይም ከማክሮ ኢኮኖሚ ማሻሻያው በኋላ የተመዘገበው ውጤት የሚታይ መሆኑን በማንሳት ለአብነትም በቁም እንስሳት የወጪ ንግድ ባለፉት 5 ወራት ውስጥ ብቻ 20 ሚሊዮን ዶላር በማስመዝገብ የ2016 ዓ.ም ዓመታዊ ገቢን በጥቂት ወራት ውስጥ ብቻ መተካት መቻሉንና ይህ ስራም ተጠናክሮ መቀጠል የሚገባው እንደሆነ አንስተዋል።
በገቢና በወጪ ንግድ ኮንትሮባንድ የተፈተንበት ሁናቴ በቀላል የሚታይ አልነበረም። ሀገራችን በ2016 ዓ.ም በገቢ ንግድ ወደ 11 ቢሊዮን ብር የሚገመት የገቢ እቃዎች ተይዘው እርምጃ ተወስዶባቸዋል። በወጪ ምርቶች 4.5 ቢሊዮን ብር ገደማ ምርቶች በኮንትሮባንድ ተይዘዋል። በድምሩ 15.5 ቢሊዮን ብር የሚገመት ገቢና ወጪ ምርት የተያዘበት ነው የነበረው በኮንትሮባንድ በጸጥታ ኃይሎችና በጉምሩክ ኮሚሽን ጥንካሬ።
የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ዋና ጸሐፊ ዶክተር ቀነኒሳ ለሚን በበኩላቸው ምክር ቤቱ ህጋዊ የንግድ ስርዓትን በማስፈን ህገወጥ የንግድ እንቅስቃሴን ለመከላከል በትኩረት እንደሚሰራ ገልጸዋል።
ኢኮኖሚው ከህጋዊ ንግዱ ማግኘት የሚገባውን አግኝቶ ጤናማ የሆነ economic development እንዲኖረን የሁሉም ባለድርሻ አካላት ቅንጅታዊ አሰራር መኖር መቻል አለበት። የንግድ ማህበረሰቡ በአጠቃላይ፣ የፖሊስ፣ በአጠቃላይ የመንግስት አካላት እና የንግድ ማህበረሰቡና community ው በአጠቃላይ coordinated የሆነ effort ካለ ደግሞ ከዚህ የበለጠ ህገወጥ ንግድን እየቀነስን ህጋዊን ደግሞ promote እያደረግን አገር ማግኘት የሚገባትን እያገኘች ትሄዳለች። እሱ ደግሞ በአጠቃላይ ለኢኮኖሚ እድገቱ ትልቁ ሚና ይጫወታል ማለት ነው።
በዋናነት በቁም እንስሳት፣ በሕክምና ግብዓቶችና ቡናና ሻይ ምርቶች ላይ እየተስተዋለ ያለውን የህገወጥ ንግድን ለመቀነስ የሁሉም ባለድርሻ አካላት ኃላፊነት እንደሆነም ተጠቁሟል።
ከጊዜ ወደ ጊዜ የቡናን ጥራት በማሻሻል፣ የመሸጫ ዋጋውን በማሻሻል በግብይት ሰንሰለት ውስጥ የሚያልፉ አካላት ሁሉ ትርፋማነታቸው እየጨመረ ነው ያለው። ሰው የተለየ ትርፍ ፍለጋ፣ የተለየ ጥቅም ፍለጋ ነው ወደ ህገወጥ ተግባር የሚገባውና ያንን አጠናክሮ የማስቀጠል፣ ይሄ የዘርፉን ህጋዊውን ዘርፍ ውጤታማነት አጠናክረን በቀጠልን ቁጥር ከአመት ወደ አመት ህገወጡ እየቀነሰ ነው።
ቁጥጥሩን ጥብቅ ማድረግ አለብን። ሁለተኛ፣ እንደዚህ ነገሮች ከተያዙ በኋላ ህጋዊ እርምጃ መውሰድ ያስፈልጋል። ህጋዊ እርምጃ ወስዶ ለማህበረሰቡ፣ ለህብረተሰቡ ግብረ መልስ መሰጠት አለበት። ሶስተኛው ራሳችንን ለመቻል አገር ውስጥ ያሉ አምራች ድርጅቶችን ማጠናከር ነው።
በቀጣይም በዘርፉ የሚስተዋለውን ብልሹ አሰራርና የቁጥጥር መላላት ችግሮችን ለመቅረፍ ትኩረት ተሰጥቶ መሰራት ይኖርበታል ተብሏል።